ሰላም፣ እንዴት ናችሁ? ዛሬም እንደተለመደው የተለያዩ entertain የሚያደርጉ ቪዲዮዎችን ይዘን መተናል። አንድ ላይ እያየን react እናደርጋለን ከሰብሊ ጋር። ወደ ቪዲዮዎችን ሂድ።
እንኳን አገኘሁሽ፣ እንኳን ደህና።
ወይኔ ሲያሳዝን!
በጣም በጣም እንደዚህ ግፍ መስራት
አይተርፍም።
ለነገሩ የገባው
ሰው ላይ ግፍ መስራት እንስሳ ነው ለካ።
ዝንጀሮ።
እንስሳ ነው። ያው ነው ብቻ ግፍ መስራት መጨረሻ
እኔስ ሙዙን ይዞ ስለገባ እንትን ይለዋል።
ሙዙን ይበላውና እሷ ይተዋል።
ሙዙን ብለን እናስባለን።
ተስፋ እናደርጋለን።
ሰላም ሰላም ቤተሰቦች፣ ያው እንግዲህ ስለ ሁሌ ስለ መዘፍዘፊያው ትነግረናለች። ዛሬ መዘፍዘፊያውን ለማየት ቤት ሄደናል። የቱ ነው መዘፍዘፊያው?
ይሄ ነው መዘፍዘፊያው።
እሺ ንገሪያቸው፣ ያዡና እንዴት እንደማይበሳ ንገሪያቸው።
ይሄ ነው። ይሄ አይበሳም። ሲጀመር ቆሜበት አይቼዋለሁ እና የገዛሁት ውድ ዋጋ ነው። ይሄ ነበር ሊያስቀርብኝ የነበረው፣ አሳልፎ ለሰው ሊሰጥብኝ የነበረው።
አሁን ምንድን ነው እሱ ጋር የቀረሽ?
ምንም አልቀረኝም። ያው ሲኒና ጀበና ነው።
ሲኒ።
እሱም ይቅርብኝ በቃ ያፍሉበት።
እሱ ከአንቺ ጋር አለው እንዴ?
ቲሸርቶች አሉ። አለ፣ እኔ ጋር ሶስት ቲሸርት አለ። እሱ ከፈለገ አቃጥሏለሁ፣ ከፈለገ ይውሰደው በስም።
ስለዚህ ወጥቶልሻል፣ ጨርሰሻል። አሁን አዲስ account ትከፍቻለሽ። ስለዚህ አዎ እናስተካክለዋለን።
ነገ ከፍታለሁ።
መልካም በቃ ይመቻል።
ረዳት ይችልል ደግሞ እንደሷ ምስኪን ሰው አይገኝም። የምር።
ከባሏ ጋር ተፋታ ነው እንግዲህ።
እንግዲህ ይሄን የሰራችሁ ይሄን ድርጅት ይሄን ሳፋ የሚሰራ plastic factory ማስታወቂያ ሊያሰራት ይገባል። ብቻ ሁሉም ቪዲዮዋ ላይ ስለዚህ ሳፋ አለ ምናምን አዎ።
ሳፋው ነው።
እና ምስኪን ልጅ ነች። እንደዚህ ሊረዝም አይችልም። እኔም ገርሞኝ ነው። ይሄ እኮ ስንት ነው? 2 ኪሎ ሜትር ምናምን ነው። ምንድን ነው እንትን የሚለው ራስ comment ኡ የወፍ በሽታ አንተ ነህ።
ምን ነው የምታወጣብን?
ስማ አንቺ እንደዚህ አይነት comment እኔ by the way ረዥም ወንድ እወዳለሁ፣ ግን
Effect ነው የመሰለኝ መጀመሪያ፣ ማለት real ነገር አልመሰለኝም።
ግን በጣም ረዥም ነው። Real ከሆነ የምር የሆነ ቁመቱ ሎጋ ነው ብለሽ ሰፍ የምትይለት አይነት ራሱ አለ። ሎጋ ሆኖ ተጠምዝዞ እንደገና ሎጋ ይሆናል። እንደዚህ አይነት ሰው እኔ ምርጫ አይደለም። እኔስ ረዥም ቢሆን ምርጫሽ የእሱ በዛ እና እንዴ እውነትም የወፍ በሽታ ምናምን እንደዚህ አይነት ነገር የሚመጣው ከእሱ ነው።
Excess ሆነ። እኛም ማንደርስበት ነገሮች አሉ።
ነገር ልንገሮት፣ እስካሁን አከበርኩ አከበርኩ፣ እስካሁን ቻልኮት፣ ዜና አከበርኩት። እንግዲህ በቃኝ። አያውቁኝማ እኔ።
ንቀውናል፣ ደፍረውናል፣ ብታምኑም ባታምኑም በቁም ሞተናል።
የነበረብን
2-0 ተሸንፈናል።
እንግዲህ ምንም ማድረግ አይቻልም።
ግን የግብፅ ደጋፊዎች ሲያሳዩት የነበረው ነገር ተገቢ አልነበረም።
በጣም ኢትዮጵያ ደግሞ ክስ ምናምን ነገር መስርታለች።
አዎ፣ ለፊፋ አስገብታለች። ምላሹን እየጠበቅን ነው።
ቢሆንም እኛ ግድቡ ነው ዋናው።
ግድባችን ተሳክቷል።
ግድቡ ነው ዋናው።
በቅርቡ ይመረቃል።
ተመረቋል።
ተመረቀ።
YouTuber።
አሁን የሆነ ፕሮግራም እያየው ነበር እና አይ ዋናው ምርቃት ዛሬ አይደለም፣ ዛሬ አይደለም።
ስለ ሀገርሽ ጉዳይ አታውቂም?
ዋናው ምርቃት ዛሬ አይደለም።
Comment ላይ እኔ ልክ እሷ ነች። እስኪ ይሄን ነገር comment ላይ ያስቀምጡልን። ስለ ሀገርሽ ሳታውቂ ያስበሽ በጣም ነው የማዝነው። ተመረቀ።
አይ ሊመረቅ ነው ነው እኔ የሰማሁት። ይቅርታ። እና አሁን ማንኛውም ሰው እየሄደ I think መጎብኘት ይችላል።
ማን ግድቡ?
አዎ።
መሐመድ ሳላ መጥቶ ይጎብኝ ይጎብኝ፣ እነሱ ይጎብኝ።
በቅርቡ እንጎበኘዋለን እና በቻናላችን ላይ ስለምንለቀው
Yeah በቅርቡ yeah
ተከታተሉን።
እዛ አሳ እያሰገረ
Subscribe አድርጉ። Subscribe።
የምር ያ ሳምንት ነው አለው የአሳ የያዙ እርባታ ብዙ ነገሮች አሉ።
ሄደሻል?
ሀገሬ እኮ ነው። እሰማለሁ ዜና።
አይ ጥያቄ የጠየኩሽ ሄደሽ ነው ወይስ ከመረጃ?
ቦንድ አዋጥቻለሁ።
ቦንድ ያላዋጣ ህብረተሰብ የለም።
አይ የኔ ትንሽ በለጋ እድሜ ነው።
ሲጀመር። አይ 10 ብር።
የ10 ብር ምናምን።
አይ ብቻ ዋጥቻለሁ። በጣም እንግዲህ በጣም ስንት square ኪሎ ሜትር ነው ይሸፍናል የተባለው። አንቺ አርክቴክት አይደለሽ እንዴ? ይሄን ያህል ኪሎ ሜትር እንኳን ብል ላላቅ እችላለሁ። አንቺ ግን ማስገንዘብ ማገናዘብ አለብሽ።
Anyways አገናዝቤ next ቪዲዮአችን ላይ አቀርብላችሁ
እናካትታለን።
Talent ያለ
እንዴ ተንቀጥቅጠሽ እኮ ነው የምታከጂው እንደዚህ። እኔ ቢያንስ ትንሽ እችላለሁ በአንዴ ነው።
ስጋ ቤት፣ ጭራሽ ስጋ ቤት።
እኔ ደስ ይለኛል።
ይሄን ነገር እንሞክረው ግድ የለም።
በያዘ ቢላ ወርውሮ እንደነሱ አይወጣም።
እዛው ነው
ይሄ mood በጣም ነው የተመቸኝ።
እኔ ራሱ እዚህ ምስጌ ጋር ወይ የሆነ ብቻ እንሞክረው ባይ ነኝ።
የሆነ እዛ አድማስ ውስጥ ቤት እንሞክረው።
እንሞክረው ባይ
ዱላ ይዞ አይወጣም እዛ ቢላው እንደዚህ ነው የሚወረውርብን።
እሱ አስጊ ነው። ከመጀመሪያ ከሰፈር ከትንሽ ነገሮች ጀምርና እያሳደግን እንሄዳለን።
ከትናንሽ እዚህም ለወንዝ ቅርብ ነው። Anyways ግን ከዚህ ከባልትናው ምናምን አሪፍ mood ነው የምር። እንዲህ አይነት mood ኦችን መጠቀም መቻል አለብንና ልጆቹ ደስ ይላሉ። Special እኔ ደግሞ ምን ያስደስተኛል፣ እነሱ ተሯሩጠው መጥተው ቤት ተቀምጬ ከዛ ሰርተው ቢሰጡኝ ባይ ነኝ።
ይሻላል።
እንደዛ ይሻላል።
በቃ እንደዛ ከሆነ እኛ ቁጭ እንበልና ሌላ ሰው እናሰማራ።
ይሻላል።
የቤተሰቦቼን ድግስ እንዴት አየው? ይጣፍጣል?
ወይ በጣም ቆንጆ ነው። በስመ አብ። በነገራችን ላይ መደገስ ግዴታ አይደል? የፍርፍሩ ይሁን ችግር የለም። ብፌ ላይ ንፍሮ ወደ ለቅሶ እየገባህ ነው ነገሩ።
ለአይነት እኮ ነው።
አይንሽ ይፍሰስ።
ምን እሱ ካልተመቸ እኮ ቦሎቄ አለልህ። በደንብ ተዘብዝፎ ነው የተሰራው።
በጣም ቆንጆ አይቼዋለሁ። በጣም ቆንጆ በስመ አብ። በተለይ ባይሰሩት ፈጣሪ ወይ እንደው ዛሬ ጠብቀኝ፣ አንተ ጠብቀኝ እንጂ የዚህ ቤት ምግብ
ካልሆነ አብሽ ይምጣል እንዴ? አብሽ ይባላል።
ጭራሽ ብፌ ላይ አብሽ
ሆዳችንን ለስለስ ያደርገዋል። እውነት በእውነት ይምጣ አይደል?
አይ በፈጠረሽ
እሺ ብላ።
ምነው አናስገባም ሲሉኝ በዛው በቃ።
ምን አልከኝ?
አዋ በጣም ለሰለሰ የኔ እናት ተባረከ ቤተሰብ።
Okay፣ ሰርጋቸው ነው እንዴ?
ለሰርጋቸው ነው እኮ አብሽ ቦሎቄ
መልስ ምናምን ነገር ነው።
ምንድን ነው?
በሶ።
Dessert።
Dessert ያዝ።
በሶ ጭብጥ ነው dessert ኡ።
ምነው አልተመቸም? ጭብጥ ወይስ ብጥብጥ እናድርግ?
ጭራሽ ህይወቴን ጨብጠሽ ልትበጠብጪው። አምላኬ ምን ውስጥ ነው የት ነበርኩ እሷ ስታገናኘኝ? አንቺ እንግዲህ አንደኛሽን ያው ምግቡን አግብተሽ እኔ ምን ሰራልሻለሁ?
እንዴት ነው?
አልሞት አልኩሽ።
እስቲ ዳጣውን አምጪልኝ። የነከርኩ ልብላ ቢያንስ።
የወደፊት ኑሮ በዚህ ከቀጠለ የወደፊት ሰርግ በበሶ፣ በበሎቄ፣ በባቄላ፣ በአብሽ፣ አብሽ ላምጣልሽ ሆነ ለስለስ ያደርጋል።
በአብሽ። ጭራሽ ጭራሽ አላባሰችበት።
አይቻ ደስ ይላል። ጎበዝ ነች እሷ ማለት ትወና አንደኛ ነች። እሱም በጣም ያስቃል። እሷን ሳገኘት ነበር። ጎበዝ ነች እሷ። ደስ ይላል። አልበዛም?
ጣውላ ነው።
ብቻ ደስ ይላል ግን
አልጠበቅንም ነበረ እንደዚህ ሰው ይሆናል ብለን
ቀጭን ሰዎች እኔ አሁን አንቺ ነሽ የሳኩት እንደዛ አንቺ ትዝ ብለሽ ነው። በነገራችን ላይ እኔ እንኳን የማንም መቀለጃ ሆነ ቀረ።
ሌላ
ልሳና ዘይምኖ ስምዕ ሓዲርካ።
Reaction።
ትወትኮልኪ በዓል ኮይና ልሳና ዘይምኖ
ግራ ገብቶታል ሰው።
ውሰድኒ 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 ሰብ ኣበሳ መሃለየ ትወትኮልኪ ብዓይነየ ትወትኮልኪ
ተስረቅራቂ ነበር ድምፁ።
እኔ እኮ ማመን አቃተኝ። ምንድን
እኔ ምርቅ የተሻለ ዘፍናለሁ።
ይሄ የሚያቅተው አለ ወደ ላይ ምናምን የምትወጪበት እሱ part ላይ ያቆማል።
በፊት እሷ part ይስረቀረቃት ነበረ፣ ግን አሁን ምናልባት ጉንፋን ይዞት ሊሆን ይችላል። ግን አንዳንዴ መድረክ ላይ
ከባድ ነው።
ከባድ ነው፣ ከባድ ነው።
የመድረክ ስራዎች በጣም ከባድ ናቸው።
የመድረክ ጸጉራቸው በጣም ተቀይሯል።
ተቀይሯል።
ተቀይሯል። እንደ ተራሱ ተቀይሯል።
አንቱ ሸምግሏል፣ ጎልበስ ብሏል።
ተቀይሯል። አዎ፣ ተቀይሯል። ደግሞ ፊት ጸጉራቸውን ይሰሩ ነበር። እኔ ማስታወሰው ምንድን ነበር፣ ይበራሉ ተብሎ ፎቷቸው የምር አየሽ፣ በዛ ዘመን ህዝቡ አለመንቃታችን የሚታወቀው በ photo editing ነው። እንግዲህ ደመና ላይ አሁን እንደ ግስላው ማለት ነው። ደመና ላይ አድርጎ ፎቶ ተነስቷል እና እሱም ፊት ለፊት ለጥፎት ይበራል ይል ነበር ሰው ማለት ነው። እና እኔ ራሴ ያኔ ታምር
ነበረ።
እንዴት ሆኖ ግን እንደዚህ ደመና ላይ ሆኖ የተነሳ እንደዛ ነበር እና
ይበራል ስንት ዓመት ብዙ አመት ሆኖ እኮ።
አዎ፣ ቢያንስ ከ10 ዓመት ምናምን እንደዛ ይሆናል፣ እንደዛ በላይ። እና በወቅቱ ከፍቅር አዲስ ጋር ስሙ ተነስቶ ነበር። ፍቅር አዲስ ብቻ አንዳንድ አርቲስቶች አዎ፣ ስማቸው ተነስቶ ነበር።
እሷና ሌሎችም
አሁንም አባብዬ ለእኔ የዘፈነችው በሚል መልክ ይመስላል። ያመኛል፣ ሲነኩት ያመኛል። ለዛ ነው ብቻ አንጠልጥለሽ ስማቸውን አትጥሪ።
አባብዬ።
አባብዬ ለዚህ ከንቱ ትውልድ ያስፈልጉታል። ምን ደግሞ ላልበረከተው ለብዙ ነገር ያስፈልጉታል እና ከብሮታል ለማለት ነው።
አይ ወደ ቀድሞ ስራቸው አይመለሱም። አሁን ተለውጧል።
የቀድሞ ስራቸው ምንድን ነው እንዴ? ያኔ እኮ የተለወጠ በሳቸው ዋናው እኮ ማመን ነው። በሳቸው ማምነው የተለወጠ ሰው ሊኖር ይችላል።
ኧረ ጉድ! ኧረ ጉድ!
እንደ ኢትዮጵያ ሕዝብ ግን ግፈኛ የለም።
የግብጾች ቻናል ነው የራሳቸው።
የኢትዮጵያ እኛ የምንጠቀመው ነው የሚመስሉት። ቆይ እስኪ እናሳያችሁ። እንደዚህ እነሱ ቻናል ላይ ገብተን
ታችን ላይ ደግሞ እኮ በየመሀሉ የነሱ የለውም ቀጥታ።
በቃ ያቦይ ኧረ የምር አንድ እንኳን ጠቅላይ ሚኒስትራቸው ሳይቀር ጨጓራቸው ሲጀመር ድሉን አያጣጥሙትም።
ይሄን እያዩ
እንዴ አንድ የእነሱ መሀል ላይ እንኳን እኮ ሌላ አረበኛ
እኮ መሀል ላይ እያዩ አይደለም የእነሱ comment እንጂ።
እንዴ አይ ችግር የለውም። ደግሞ የታባታቸው ከግብጽ ጋር ጨዋታ አይደለም።
የታባታቸው ገና ግድቡን እንለቅባቸው።
እኔ እንዲሁም አንዳንዴ ወኔ ይመጣል። ሄደሽ እንደ ትርታ የምር ግብፃውያን ሳይ እንደዚህ
ከምን የመጣ ወኔ ነው?
ከውስጥ እንደዚህ አይነት ወኔ የሀገር ፍቅር የሀገር ፍቅር ማለት ግብፃውያን ተንኮለኞች ናቸው።
ምንጩ okay።
አትጠቀሙ፣ በራሳችን ውሃ አትጠቀሙ ሳያንሳቸው። የምር እንደዚህ አይነት ስሜት አይሰማሽ? እኔ ከግብፅ ጋር ሲሆን እኔ ከሌላ ከየትም ይሁን ግን ከግብፅ ጋር ሲሆን
ከእነሱ ጋር ሜዳው ላይ ብትሆኝ በቃ አለቀላቸው።
ጧ ነው እኔ እንትና ልጅ እያልኩኝ ዘር ማንዘሬን እየጠራው የምር ረፍረፍ ነበር ማረገው ማለት ነው። እኔ ስም ያለ መሄዴ ጠቅሞታል።
የሴቶች ካለ እንግዲህ እስኪ
የሴቶች ካለ አዎ፣ እሳተፋለሁ፣ የምር እሳተፋለሁ።
በመረዳት አታዳምጥም እኮ አንተ ችግርህ።
እንዴ በደንብ ነው እንጂ የማዳምጠው።
ማለት ነገሮችን የሆነ በጣም ትጠመጥመዋለህ እና
መጠምጠም አይደለም። አንቺ ማስረዳት እንዴት ላስረዳ አልችልም። የፈጣሪን ነገር አልሽ ስላልገባሽ ልታስረጅኝ አትችይም ማለት ነው።
እሱን ላስረዳህ አልችልም። ስላልገባኝ ሊመስልህ ይችላል።
ሊመስል ይችላል። እኔ አሁን የገባኝን ነገር ለአንቺ ለመንገር በጣም ቀላል።
ስለ ፈጣሪ በደንብ አሳየኝ፣ በጣም ደስ ይለኛል።
እችላለሁ። እኔ ላስረዳሽ አይደለም የመጣሁት። እንደገና ደግሞ እኔ
አስረዳኝ እፈልጋለሁ በእውነት በጣም።
አይደለሁም እኔ እና ደግሞ በዚህ ጉዳይ እኔ አንቺ ያወቅሽውን እየኖርሽ ያለሽውን ነገር ገባኝ እናንተ የሚግባችሁ የምትይውን ነገር ማስረዳት ካልቻልሽ የሆነ ምናብ ነው ማለት ነው። ዝም ብሎ ለአንቺም ያልተገለጸ ነገር ነው። So የእሱ ምንድን ነው የሚባለው የሚያዝ የሚጨበጥ ነገር አይደለም ማለት ነው። ስለዚህ ገብቶሻል፣ እየኖርሽው ከሆነ
Coach ም እያረግሽ ስለሆነ so አንቺ ምንድን ነው
Coach የማደርግበትን መንገድ coach እስካልተደረግክ ድረስ አታውቅም። So don't judge anything እና don't
አይ judge እያረግኩ አይደለም። Coach የምታደርጊበት
ደግሞ ታስፈራራለች። Don't judge ምናምን ምናምን ብላ ደግሞ
Don't judge, don't talk too much.
በነገር ላይ
Don't talk too much.
እንግዶቻችንን ፍላጎት አይደለም ማክበር መብታቸው መጠበቅም።